አሽሩካ ቻናል።
አሽሩካ ቻናል። ሰላም ሰላም፣ በያላችሁበት ሰላምታ ይድረሳችሁ። እንኳን ለአዲሱ ዓመት አደረሳችሁ። ይህ የምንዛሪ ዋጋ እንዴት ሰነበተ ሳምንታዊ መረጃዬ ነው። እየተማራችሁ ወደምትዝናኑበት ወደ እናንተው ቻናል እንኳን በደህና መጣችሁልኝ። አሽሩካ ነኝ። ፈታ ፈታ በሉልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ይመቻችሁ። በዚህ ቪዲዮ የሳምንቱን የምንዛሪ ዋጋ አስቃኛችኋለሁ። ከሰኞ 0309 2018 በፈረንጆቹ እስከ ቅዳሜ 0809 2018 ዓ.ም ድረስ ያለው የዋጋ ምንዛሬ ምን ይመስል ነበረ? ቀጥሎ አቀርብላችኋለሁ። ከሳውዲ ሪያል ጀምራለሁ። ሰኞ ዕለት 663 34 ነበረ። ማክሰኞ 663 47፣ ረቡዕ 663 61 ነበረ የከረመው። ሐሙስ፣ አርብና ቅዳሜ የተሻለ ምንዛሪ ከሌሎቹ በተሻለ ተመንዝሮ ቆይቷል። 663 72 ሐሙስ፣ አርብ 663 85፣ ቅዳሜ 663 85 ሆኖ ቆይቷል። ድርሃም ወደ ዩናይትድ አረብ ኤሚሬትስ ስንጓዝ ሰኞ 677 26፣ ማክሰኞ 677 40፣ ረቡዕ 677 54 ነው። ሐሙስ፣ አርብና ቅዳሜ የተሻለ በኢትዮጵያ ንግድ ባንክ በተሻለ ሁኔታ ምንዛሪ ዋጋ ሐሙስ 677 68፣ አርብ 677 83፣ እዚያው ቅዳሜም ይህንኑ ሆኖ ቆይቷል። እንደዚህ አይነት ትክክለኛ መረጃዎችን ማግኘት ከፈለጋችሁና በፍቅር ዙሪያ የተለያዩ መሳጭ መሳጭ ታሪኮችን፣ የተለያዩ የመፍትሄ ሀሳቦችን ለመስማት ከፈለጋችሁ አሽሩካ ቻናሌን subscribe እያድርጉ። ይህ መረጃ ከተመቻችሁ like ማድረግ አትርሱ። ለሌሎችም share በማድረግ እንድትተባበሩ እጠይቃችኋለሁ። የተለያዩ መረጃዎችን እናንተ ጋርም ያለውን ከስር comment ብታደርጉ ለሌሎችም ይደርሳል። አመሰግናለሁ። መልካም ቆይታ። ይህ መረጃ የኢትዮጵያ ንግድ ባንክ የለቀቀው መረጃ ነው። ከዛ በተጨማሪ አንድ ሌላ ድረ ገጽ ላይ ያገኘሁትን መረጃ አካፍላችኋለሁ። ሳውዲ ሪያል ሰኞ ዕለት 73404 ይላል። ማክሰኞ 73728፣ ረቡዕ 73723፣ ሐሙስ 73744፣ አርብና ቅዳሜ እዚሁ ላይ እንደምታዩት 73419 ሆኗል። በሳምንቱ በዚህ mataf.net በተባለው የመረጃ ድረ ገጽ አማካኝነት ሐሙስ ዕለት 73744 ከፍተኛ ምንዛሪ ሆኖ ቆይቷል። ድርሃም በዚሁ መረጃ መሰረት ሰኞ 75254፣ ማክሰኞ 75294፣ ረቡዕ 75285፣ ሐሙስ ከፍተኛው 75289 ሆኖ ቆይቷል። አርብ 74962፣ ቅዳሜም እንደዚያው ነበረ። የኩዌትና የባህሬን ዲናርን በሚመለከት ከmataf.net ከተባለ ድረ ገጽ እንዳገኘሁት ሰኞ 91 31 73፣ ማክሰኞ 91 30 87፣ ረቡዕ 91 29 59 እያለ ቅዳሜና አርብ 90 89 38 ላይ ቆይቷል። ይህንን የገንዘብ አይነት መዘርዘር የተሻለ የነበረው ማክሰኞ ዕለት ነበረ፣ ትንሽ ከፍ ስለሚል። የባህሬን ዲናርን በሚመለከት ሰኞ 73 29 31፣ ማክሰኞ 73 33 40፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ እዚሁ ላይ እንደምትመለከቱት ነው። አርብና ቅዳሜ መጨረሻ ላይ 7304 05፣ ቅዳሜ 7304 03 ሆኗል። በጣም የመዋዠቅ ነገር የሚታየው እነዚህ ገንዘቦች ላይ ነው። የባህሬንን ዲናር መዘርዘር በሳምንቱ የተሻለ የነበረው ማክሰኞ ዕለት ነበረ። የአሜሪካ ዶላርና ዩሮን በተመለከተ ሰኞ ዕለት የአሜሪካን ዶላር 27 ብር ከ4907 ተመንዝሯል። ማክሰኞ 27 49 64፣ ረቡዕ 27 50 22፣ ሐሙስ 27 50 79፣ አርብና ቅዳሜ 27 50 38 ሆኖ ተመንዝሯል። በሳምንቱ ዶላርን መመንዘር የተሻለ የነበረው ሐሙስ፣ አርብና ቅዳሜ ነው። በተለይ አርብና ቅዳሜ ደግሞ የተሻለ ነበረ። ዩሮን በሚመለከት አንድ ዩሮ 32.0322 ሰኞ ተመንዝሯል። ማክሰኞ፣ ረቡዕ፣ ሐሙስ እንደምትመለከቱት ነው። አርብና ቅዳሜ 31.9903 ሆኗል። እዚህ መረጃ ላይ እንዳሳየዋችሁ የኩዌት ዲናር፣ የባህሬን ዲናር፣ ዩሮ በጣም የመዋዠቅ ነገር ይታይባቸዋል። መገመት እንኳን አይቻልም። በጣም ከፍ አንዴ ዝቅ ምናምን የሚል ነገር ይታይባቸዋል። ስለዚህ መረጃዎችን በየቀኑ በመከታተል ጥንቃቄ እንድታደርጉ እነግራችኋለሁ። ይህን ባለሙያዎች volatile ይለውታል። በቃ መገመት የማይችል ነገር ነው። ስለዚህ ይህንን ጥንቃቄ እንድትወስዱ መረጃ ይህንን ይመስል ነበር። በአዲስ ዓመት የምንዛሬ ዕጣ ፋንታ ምን ይሆናል? የሀገራችን የኢኮኖሚ ሁኔታስ ወዴት ይጓዛል? የተለያዩ ለውጦች ይመጡ ይሆኑ? የገንዘብ ይቀየራል የተባለው ነገርስ እንዴት ይሆን? መጨረሻው ገንዘብ ኖት፣ ገንዘብ ይሄ ብር የተባለው ከእንደገና ታድሶ ይመጣል ወይም ይቀየራል የሚል ነገር ነበረ። እስካሁን እየተወሩ ያሉ ነገሮች ምን ላይ እንደደረሱ ምንም አይነት መረጃ አልወጣም። የገንዘብ ቁጥጥር ውስጥ እስከምን ድረስ ይሄዳል የምናየው ነው የሚሆነው። መልካም አዲስ ዓመት እንዲሆንላችሁ ፈታ ፈታ ሽርብትን እንድትሉ ምኞቴ ነው። በሳምንቱ ምንዛሬ ያከናወናችሁ ሰዎች የጥቁር ገበያ black market ምን እንደሚመስል እዚህ ጋር ዱቅ ዱቅ ብታደርጉልን ደስ ይለናል። ሌሎች መረጃዎችም ካላችሁ ለሌሎችም ስለሚጠቅም ፈታ ፈታ እንድታደርጉት ከስር comment እንድታደርጉ ጠይቃችኋለሁ። በጣም አመሰግናለሁ ስለምትከታተሉ ስላዳመጣችሁ። መልካም ጊዜ ይሁንላችሁ። መልካም በዓል በድጋሚ ይመቻችሁ። አሽሩካ ነበርኩ። የይቅርታ ልብ ለሁላችን።